ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም። ተአምር ማለት ድንቅ ምልክት፣ ከተፈጥሮ ስርዓት ውጭ የሆነ ክወይኒ በሰብአዊ አቅም ሊሰራ የማይችል ተግባር ድርጊት ነው። ተአምራት ከባለቤቱ ከጌታችን ሲሆን ከባህሪው ናቸው። ከቅዱሳኑ ሲሆን ደግሞ የጸጋ እንላቸዋለን። ቅዱስ መጽሐፍ ላይ በእግዚአብሔር ወዳጆች የተሰሩ ተአምራት እጅግ ብዙ ናቸው። ነገር ግን ተአምራት ከአጋንንትም ሊሆን የሚችሉ መረዳት ሁሌ ምልክት ተአምርን አለመፈለግ መመርመርና ማስተዋል ከአንድ ክርስቲያን ይጠበቃል። ቅዱስ ዮሐንስ አፈወርቅ በድርሳኑ እንዲህ እንደነገረን ተአምር መስራት ከሲኦል እሳት አያድንም፣ ጌታም በዚያ ነገር ተባብሮታልና። የማቴዎስ ወንጌል ምዕራፍ 7 ቁጥር 22፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 39። ከጌታችን እግዚአብሔር ቀጥሎ የድንግል ማርያምን ያህል ተአምራትን የሰራ አይገኝም። እንዲያው ሌላውን ትተን በእያንዳንዳችን ሕይወት ላይ እንኳን ብዙ ድንቅ ነገሮችን እና አድርጋለች እና ምስክሮቹ እኛው ራሳችን ነን። የእመቤታችንን ተአምር የተጀመረው ገና ከፍጥረተ ዓለም ነው። በእርግጥ ይህንን ለመረዳት ሰፊ አእምሮና አስተዋይ ልቦና ይጠይቃል። ድንግል ማርያም ማለት የእግዚአብሔር የቸርነቱ ግምጃ ቤት የጸጋው ደጅ ናት። እርሱ ይህንን መርጦ ወዷልና። እመ ብርሃን ተጸንሳ ከተወለደች በኋላ ደግሞ እጅግ ብዙ ኃይልን ታደርግ ነበረ። በዚህም ዕለት ከ2007 ዓመታት በፊት ያደረገችው ታምር ደግሞ ድንቅ ነው። አጎቷ ወይም ጠባቂዋ አገልጋይዋ አረጋዊ ቅዱስ ዮሴፍ ከቤተ መቅደስ ተቀብሎ ካወጣት በኋላ እርሱ እንጨትን ይጠርብ ነበረ። ዘመኑ ዘመነ አጸባ የችግሩ ዘመን በመሆኑ ለስራ ጉዳይ ወደ ሩቅ አገር ሂዶ የተመለሰውን ከወራት በኋላ ነው። ዮሐንስ የሚሉት ፈላስፋ ባልንጀራ የነበረውና ሽማግሌ ዮሴፍ ልብ ያላለውን ነገር ነገረው። ይህን ብላቴና ጸንሳለችና መርምራት ብሎ ሄደ። ቅዱስ ዮሴፍ ግን ደነገጠ። እኔ እንዲህ ያለ ነገር እንኳን በግብሬ በስራ በሀሳብም አላወቀባት ብሎት ወደ ቤቱ ገባ። ቀጥሎም እመቤታችን ልጄ ሆይ ከማን ጸንሰሽ አላት። መንፈስ ቅዱስ አለችው። ግራ ገባው፣ ሚስጥረውም ተሰወረበት። እንዴት አንዲት ሴት ያለ ወንድ ዘር ልትጸንስ ትችላለችን? ብሎ ያወጣ ያወርድ ይጨነቅም ገባ። የእኛ እመቤት ግን እንደ ጨነቀው ባወቀች ጊዜ ጠርታ ወደ ውጭ ይዛው ወጣች። ከረዥም ጊዜ በፊት ጠርቦ የጣለውን እንጨት አንስታ ተከለችው እና ጸለየችበት። በደቂቃም የአረጋዊ ዓይን እያየ ያደረቅ እንጨት ለምልሞ አብቦ አፈራ። ቅዱስ ዮሴፍ በጣም ደነገጠ። አባቴ ተመልከት፣ እዚህንን ማን አደረገ አለችው። ልጄና እመቤቴ እግዚአብሔር ነው አላት። እርሷም በማኅፀኔ ያለው ኢሳይያስ ትንቢት የተናገረው አምላክ ነውና ሁሉን ይችላል አለችው። አረጋዊም ቅዱስ ኤራቅሊስ በሃይማኖተ አበው እንደነገረን ሰገድ ላቲ ወደ ምድር ወድቆ በፊቱ ሰገደ። ቅዱስ መጥምቁ ዮሐንስ ቅዱስ ወንጌል ከእመቤታችን ቀጥሎ የዘካርያስን ቤተሰብ ያህል ክብር የተገለጠለት ፍጡር ይኖራል ብሎ መናገሩ ይከብዳል። ቅዱስ ሉቃስም የጀመረው በዚህ በቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል ጽፎታል። ዘካርያስ ካህኑንና ቅዱስ ኤልሳቤጥን በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይደንቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበረ። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበረ። ፈጹም መታገሳቸውን የተመለከተ ጌታ ግን በስተ እርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻቸው የተነገረለት ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ሚል ትንቢተ ሚክያስ ቁጥር 3 ምዕራፍ 3 ቁጥር 1 ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ዲዳ ሆነ። ቅድስቲቱ ግን መስከረም 26 ቀን ታላቁን ጾም ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችንን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማቾች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚህ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈትቶለታል። የእመቤታችን ልመናዋ ክብሯ የልጇ የወዳጇ ቸርነት ከሁላችን ጋር ይሁን። የመጥምቀ በረከት ይብዛልን። አሜን። አባታችን ዘበሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር ሰላምታ አንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ሁሉ ያስተሰርይልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወለዓለመ ዓለም አሜን። ይሁን ይደረግልን።
አንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ።